የቆረጥነውን ጥፍርና ስናበጥር ደግሞ የሚወጣንን ጸጉር መቅበር ነው ያለብን ይላሉ። ከሸሪዓችን አንጻር እንዴት ይታያል? ለምንስ ነው ይቀበር ከተባለስ ለምን የሚቀበረው? ዳዕዋ 3 ቀን መውጣት እንዴት ይታያል ይላል። በሸሪዓችን ከልማት ባንኮች የማሽነሪ ኪራይ እንዴት ይታያል? የማሽነሪ ኪራይ ለምሳሌ 15%ቱን በመክፈል ቀሪውን 75%ቱን ልማት ባንኩ ሸፍኖ ማሽነሪውን ይገዛዋል። ተቋሙም 75%ቱን እና የራሳቸውን ትርፍ 15 የአገልግሎት ክፍያ ተደምሮ በየወሩ ክፍያ ይፈጸማል። በየወሩም ክፍያ ካልተፈጸመ ቅጣት አለው። ይህ አሰራር ከላይ እንዳልኩት በሸሪዓችን እንዴት ይታያል? ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። እንዴት የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። ከፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
እንደምን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ጥያቄዎች አሉ፣ ኢንሻአላህ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ092277 መጨረሻው 11 የተላክልን ጥያቄ ነው። ሰላም አለይኩም። ወአለይኩም ሰላም። ጥያቄ ነበረኝ። ጥያቄ የቆረጥነውን ጥፍርና ስናበጥር ደግሞ የሚወጣንን ጸጉር መቅበር ነው ያለብን ይላሉ። ከሸሪዓችን አንጻር እንዴት ይታያል? ለምንስ ነው ይቀበር ከተባለስ ለምን የሚቀበረው?
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ነስአሉላህ ተዓላ أن يجعل نياتنا خالصة لوجهه الكريم وأن يلهمنا الصواب في أقوالنا وأفعالنا إنه على كل شيء قدير። ያው من آداب قلم الأظفار ከጥፍር መቁረጥ አዳቦች ውስጥ ፉቃሃዎች የሚጠቅሱት ዑለማዎቹ የሚጠቅሱት ከቆረጡ በኋላ ያ ቁላማውን የተቆረጠውን ጥፍር መቅበር ተገቢ ነው ይላሉ። ጸጉርም እንደዚያው፣ ጸጉርም ያው ብዙ ጊዜ ሴቶች ናቸው መቼም ጸጉር ሲያበጥሩ የሚነጫጨውና ወይም ወንድም ሆኖ ጸጉር ረዘም ያለ ሰው ሲያበጥር የሚነጫጨውን መቅበሩ ተመራጭ ነው፣ ተፈላጊ ነው፣ አዳብም ነው። ሕክማው ብዙ ነው፣ ብዙ ነገር ይጠቃቅሳሉ። ከነዚያ መካከል ምንድን ነው እንደውም ለምን ይጠቅማል ቢባል ከነዚያ መካከል አንደኛው ብዙ ጊዜ ሰዎች ላይ ሲሕር የሚሰራባቸው፣ ድግምት የሚሰራባቸው በጸጉራቸው ከነሱ ክፋይ በሆነ ነገር፣ የነሱ የአካላቸው ክፋይ በሆነ ከአካላቸው ላይ በተወሰደ ነገር ነው የሚሆነው። በጥፍር፣ በጸጉር፣ በእንደዚህ አይነት ነገሮች ሲሕር ለመስራት ሳሒሮቹ እንግዲህ ሰሐራዎች እነሱም የሚያወሩበት መጃል አላቸው፣ መድረክ አላቸው፣ የሚያወሩበት መንገድ አላቸውና አቅዋ ይሆናል ይላሉ። ሰውየውን ለመጉዳት፣ ያንን ሰው ለመጉዳት ብዙ ጊዜ የሰውየውን የሆነ ነገር ፈልገህ አምጣ ይላሉ። ከሱ ባለን ነገር ሲያደርጉት የበለጠ ሲሕሩ ቀዊይ ይሆናል ወይም ኃይለኛ ይሆናል። ያው እንደሱም የሙከራ ነገር ነውና የሚያደርጉት እየሞካከሩ እያደረጉ ሸይጣን ይጨመርበታል። ያንን ሰውዬ ለመጉዳት የሚያደርጉት ጥረት ልክ በዛሂር አንተን ለመጉዳት የሚፈልግ ሰው ያንተን አታር እንደሚከታተለው፣ ቤት ገባ፣ ቤት ወጣ፣ ቤቱ የቱ ጋ ነው፣ ሰፈሩ የቱ ጋ ነው፣ የት ነው የሚውለው፣ ስንት ሰዓት ነው የሚገባው ምናምን እንደሚለው ሳሒሮችም እንደዚሁ ያንተን አሕዋል ይከታተላሉ፣ ካንተ የሆን ነገር ይወስዳሉ። ልክ እንደ ኮድ እንደማለት ነው። ከአነሁ ካንተ ጋር የተመዘዘ ልክ ሲም ካርድ እንዳለው እንደሚገናኝ ነገር እዚያች ላይ የሆነ ነገር ይሰሩበትና አንተ ላይ ጉዳት እንዲደርስ ያደርጋሉ። ያው ሸያጢኖች ናቸው ይህንን የሚሰሩላቸው የሚያግዟቸው። مزاولة أقوال خبيثة وأفعال خبيثة፣ አስቀያሚ አቅዋሎች፣ አንዳንዴ عبادة الشيطان ያለበት ሁላ ነገር ይናገራሉ እነዚህ ሳሒሮቹ።
ስራዎቻቸውም ደግሞ እንደው በ dramatic አስመስለው ሲያሳዩ እንደው እንደምናየው የሆነ አጽም፣ አጥንት ማቃጠል፣ መቆሸሽ፣ የሆነ አሕዋላቸውን የሆነ የሚያስፈራ ማድረግ፣ የሆነ ነገር መለቅለቅ፣ ደም መቀባት፣ እነዚህ أفعال خبيثة በጣም የሚያስቀይሙ እንደው ሰው ሲያያቸው የሚዘገንኑ አይነት ነገሮች ናቸው የሚያደርጓቸው። በተግባርም በንግግርም እንደዚሁ خبيث የሆኑ ንግግሮችን እየተነጋገሩ ያንን ሙዛወላ እያደረጉ ነው። يحضرون الشيطان፣ ሸይጣን ይመጣል፣ የሰውየውን አታር ይሰጡታል። የሚያየን እኛ ማናየው ጠላታችን ነው ሸይጣን እና ያንን ሰው ይጎዱታል። እና ይሄ ነገር ስላለ ከእይታ መሰወሩ ዝም ብሎ ፀጉርን አበጥሮ መወርወር ሳይሆን፣ የተገኘበት ቦታ መጣል ሳይሆን፣ ይሄ የተነጫጨውን ጥፍርን ቆርጦ መበተን ሳይሆን መቅበሩ አስፈላጊ የሆነው አንድ ነፍዕ ይሄ ነው። ሌሎችም ነፍዖች ይኖሩታል። ከነዚያ መካከል ግን አንዱ ጥቅም ይሄ ነው እና ብዙ ሰዎች ጉዳት በምን በኩል ለመጣባቸው አያውቁም። ከራሳቸው መዘናጋት አለ፣ ክፍተት አለ። እንዲህ እንዲህ አይነት አዳቦችንም አይጠብቁም። አለፍ ሲል ደግሞ ራሳቸውን በታሕሲን በዚክር ምሽግ ውስጥ አያስገቡም። በዚያ ምክንያት አጋልጠው ይሰጣሉ ራሳቸውን ለጠላት አጋልጠው ይሰጡና ጠላት እንደፈለገ ይጫወትባቸዋል። በግላጭ እንዳገኙት ማለት ነው። በዙሪያው እንደተከበበ ሰው ይሆናል። ጠላት በዙሪያው እንደከበበው ሰው በየትኛውም አቅጣጫ መፈነፈኛ ያሰጠዋል። እና እንደዛ እንዳንሆን አዳቦችን ዑለማዎቹ ሲጠቅሷቸው ፈርድ ብለው ምናምን አይደለም መቼም ይሄን ነው የሚጠቅሱት፣ ሱና ነው አዳብ ነው ብለው የሚጠቅሱት። አይ አዳብ እኮ ደግሞ ይለፈኝ አይደለም፣ ዋናውን የመስገዴና መጾሜ እንጂ ሌላው ምን አገባኝ ሳይሆን ነገ ጉዳቱ ላይ ወድቀን ኬት ገባብኝ ብለን መጨነቅ ሳይሆን መጀመሪያውኑ በሮችን መዘጋጋት፣ እነዚህ ጠቃሚ ነገሮች ናቸው። መሻይኾች በነገራችን ላይ ዓዳቱ ሳዳት ሳዳቱ ልዓዳት፣ ዓዳቱ ሳዳት ማለት የትልልቆቹ ሰዎች ልማዶች፣ ዑለሞቹ እነዚያ ህይወታቸውን በዒልም ኒዛም ውስጥ ያስገቡ ማለት ነው። አላህ ባዘዘው ኒዛም ውስጥ ያስገቡ፣ ይሁን ነገር ሊሰሩ ሲሉ ይጠላል ወይስ ይወደዳል እያሉ የሚለኩ፣ እንኳን ሐራም ጋር መድረስ አይደለም፣ ማዕሱም ናቸው እያልኩኝ አይደለም፣ ግን በጥንቃቄያቸው ወደ መክሩህ እንኳን እንዳይወድቁ እንኳን አዳቡና ስርዓቱን ይዘው የሚሄዱ ሰዎች፣ የእንደነዚህ አይነት ሰዎች ልማዶች የልማዶች ሁሉ ምርጦች ናቸው። እና ሰው ዛሬ የሆነ ሚዲያ ላይ የታወቀ ሰው፣ በ mass media በደንብ የተነገረለት ሰው፣ ሰዎች በ social media የሚያውቁትን ሰው፣ ያንን ሰው አርአያ አድርገው ለመከተል የሚሞክሩ ሰዎች አሉ። ይከታተላሉ፣ ሀያቱን ይከታተሉታል። የት ምግብ ቤት ገባ፣ ምን አይነት ልብስ ለበሰ፣ የት ቦታ ሄደ፣ ምን አይነት ጫማ ለበሰ፣ እርምጃው አካሄዱ እንዴት ነው እያሉ የሚከተሉ ሰዎች አሉ። ስለሱ ሙለዒን በቃ በሱ ፍቅር አብደው የሚከታተሉ። ማነው ስትለው ሙስሊም ነው ሰውየው፣ ይሄ ሰውዬ ማለት ነው። ይሄ ተከታዩ ማን ነው እየተከተልክ ያለ ስትለው እስቲንጃ እንኳን ማድረግ የማይችል ሰው፣ ነጃሳን እንኳን ማያስወግድ፣ በቃ በሸክሉ በምናምኑ አበድኩለት ወደድኩት ይላል። እና እነዚህ ሰዎች እንተውና ትልልቆቹን አካቢሮቹን በዓዳቸውም በልማዳቸውም አባቶች እኛ ትልልቆች ይሄን አታርግ ይሄን አርግ የሚሉትን ነገር ልጅ ዛሬ ያደገ ይመስለውና እባክህ አባቴ ምን ታካብዳለህ የሚል አለ። አንዳንዱ ተነስቶ ቶቶ ኧረ አይሆንም ምናምን የሚል አለ። ጀርባ ያለውን አያስቡም። እነዚህ ትልቆቹ ሰዎች ከትልቆች ስለወረሱት ነው። እና ያ አኺ አእምሮ ተሰጥቶናል፣ አቅል ተሰጥቶናል። እና ቆም ብለን መመርመር ይሄ ነገር እስኪ አባቶቻችን የሚያደርጉት የነበረው ነገር ከዒልም ድጋፍ አለው፣ ከመሻይኽ የተወሰደ ነው፣ እስላማዊ መሰረት አለው፣ ምን ችግር አለው? ባሕት ብናደርግ ዓሊሞች ጋር ብንመጣ ብንጠይቅ እና እንዲህ እያደረግን ብለን በነፈሰበት ምንነፍስ ሳይሆን እንዲህ የሆነ ቦታ ቆመ ንፋስ ሲመጣ ታያለህ። የሆነችን ፌስታል ልትሆን ትችላለች፣ ያነሳታል፣ ያንጠለጥላታል፣ እዛ ይወስዳታል። አንዴ ፎቅ ላይ ይጥላታል፣ አንዴ ይጥላታል። እና እኛም እንደዛ በቃ ልክ እክትያር አልባ ወይም ደግሞ ዓቅል አልባ ሆነን እነዚያ ሰዎች እነዚያ ፈረንጆች የፈለጉበት ቦታ ይዘውን የሚያሽከረክሩን ሳይሆን አልሐምዱሊላህ መባዲኦቻችን ንጹህ መባዲእ ያለን ሰዎች ነን። መኽዙን ለዒልም ዑለማዎቹ ዘንድ አለ። መኽዙን ሚነል አዳብ፣ ስርዓት ካልክ ዲሲፕሊን ካልክ ወላሂ የትም አታገኘውን እስልምና ውስጥ ታገኘዋለህ። ሁሉም ነገር አለልህ እስልምና ላይ። ከኛ የሚጠበቀው መማር፣ መጠየቅ፣ ከዛ በኋላ ደግሞ እንደገና መተግበር ነው። አላህ ያግራልን።
አሚን። መልካም፣ ወደ ተከታዩ ጥያቄ ስናልፍ ወደ አሽራፍ ጥያቄ ነው የምናልፈው። በ0940 05 መጨረሻው 58 ነው የላክልን አሽራፍ። ሰላም አለይኩም፣ ዳዕዋ 3 ቀን መውጣት እንዴት ይታያል ይላል። ያው እሱ በሶስት አደረገው እንጂ ከዚህ በፊትም ተነስቷል። 40 ቀን 4 ወር የሚሉት ነገር አለ።
ዳዕዋ መውጣት የሚባለው ነገር ላሸክ ዋነኛው እና ትልቁ ሀደፍ ሊኢስላሒ ነፍስ ነው። በስም ደረጃ ስናየው ዳዕዋ ማድረግ ማለት ጥሪ ማለት ነው። ለሰዎች የሚደረግ ጥሪ ነው። ተብሊግም ከተባለ ለሰዎች ሪሳላን ማድረስ ነው። እኛ የነቢዩ ሰለላሁ ዐለይሂ ወሰለም ኡመቶች ነንና እሳቸው ብቻ አይደሉም ዳዕዋን የሚያደርጉት፣ እሳቸው አድርሰው ሄደዋል። እኛ ጋር የደረሰውን ደግሞ ማስተላለፍ ኃላፊነት አለብን። በሊጉ ዐኒ ወለው አያ ስላሉ አንዲትም አያ ብትሆን ከኔ የሰማችኋትን አድርሱ ስላሉ የሰማነውን ነገር እናደርሳለን። ነቢዩም ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ነደረ ላሁ እምረአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ ፈሩበ ሙበለግን አውዓ ሚን ሳሚዕ። ያንን ሰው አላህ ፊቱን ብርሃን ያደርግለት፣ የቅያማ ቀን ደግሞ ከከአባ ከጭንቅ የተገላገለ ጭንቅ የማይነካው ፊታቸው የሚጠቁር ሰዎች አሉ። አላህ ይጠብቀን። የውመ ተብየዱ ውጁህ ወተስወዱ ውጁህ የሚባልበት ቀን ሰዋድ የሚሆኑ ሰዎች አሉ። ከዚያ አላህ ይጠብቀው ብለው ነዳረቱል ወጅህ እንዲሰጠው ከአባ እንዳይኖርበት ዱዓ አድርገውለታል። ማን ሰሚዐ መቃለቲ ከኔ ንግግሬን ሰምቶ ፈወዓሃ ፈሐፊዘሃ በደንብ አድርጎ ሸምድዶ ፈአዳሃ ከማ ሰሚዐሃ እንደሰማው አድርጎ ያደረሰ ሰው አላህ ይህንን ይስጠዋሉ። ለምንድን ነው እሱ ያንን ዒልም በማድረሱ ምክንያት ብዙ ፈዋኢዶች ከጀርባ የሚፈሩ አሉ። ብዙ የሚፈራ ኸይር አለ፣ የሚበቅል ኸይር አለ። ምን ፈሩበ ሙበለግን አው ዓሚን ሳሚዕን ብዙ ዒልም የሚደርሳቸው ሰዎች አሉ። ያኔ ይሄ ሰውዬ ተሸክሞ ይዞ ሐዲሱን እንዲህ ሰምቻለሁ ብሎ ይነግራቸዋል። እነዚያ ሰዎች ከዚህ ሰውዬ ሐፍዞ ካደረሰላቸው ሰው የበለጠ ፋህም ያላቸው ሰዎች ይኖራሉ። ይሄኛው ሰው አቅሙ ማሐፈዝ ብቻ መሸምደድ ብቻ ይሆናል። ያኛው ደግሞ እሱ ይዞለት ሄዶ የሰጠው ሰውዬ ተቀባዩ ደግሞ ይሄ ሐዲስ እኮ ለዚህ ነገር ለዚህ ነገር ለዚህ ነገር ለዚህ ነገር ለዚህ ነገር ያገለግላል ብሎ ያፈልቀዋል ዒልሙን ማለት ነው። አላህ በሰጠው ብቃትና ችሎታና ፈሩበ ሙበለግን አው ዓሚን ሳሚዕ ስላሉ ማድረስ ተብሊግ የሚባለው ነገር የሰማናትን ማድረስ ከነቢዩ ሰለላሁ ዐለይሂ ወሰለም የመጣ ትእዛዝ ነው እና በ3 ቀን የሚሆን 10 ቀን የሚሆን 4 ወር የሚሆን 40 ቀን የሚሆን 6 ወር የሚሆን አመትም ይሁን 2 አመትም ይሁን ብቻ ሐያቱን ሙሉም ይሁን አልሙሂም ያው መውጣት የሚባለውን ነገር አሁን ባለው ከዛሬ 70 ዓመት ወዲህ ሼክ መሐመድ ኢልያስ ረሕመቱላሂ ተዓላ ዐለይሂ እሳቸው ተንዚም አድርገው ጀማዓዎችን ይህንን ስራ እንዲሰሩ ሰዎች ጋር እንዲሄዱ በጀማዓ ሆነው አንድ አካባቢ ላይ ሰፍረው ዳዕዋ እያደረጉ እያስታወሱ እርስ በርሳቸውም ደግሞ እየተማማሩ እንዲሄዱ ያስተማሩት መንገድ ኒዛም 3 ቀን 40 ቀን 4 ወር ዓመት እንደዚህ የሚል ኒዛም አለው። ግን ወደ ሐዲሱ ስንመለስ ወደ ዒልሙ ስንመለስ በዚህኛውም በ4 ወሩም በ3 ቀኑም በ40ውም በምኑም ይሄድ አይ እኔ ደግሞ ሙሉ ለሙሉ እኔ እድሜም ሙሉ በማስተማርና ዳዕዋ በማድረግ በየቦታው እየሄድኩኝ ዒልም በማሰራጨት ሰራለሁ ያለም ይሁን ጀማዓ ሆኜ እሄዳለሁ የሚበል ፈርደን ፈርደን ሆኜ ብቻዬን ሆኜ እሄዳለሁ የሚበል በሁለቱም በኩል ያስኬዳል፣ ችግር የለም። ትልቁና ዋናው ነገር ዳዕዋውን 3 ቀንም መውጣቱ ልብን መለስ የሚያደርግ ልብን ከአነሁ የተፈረገ ሊነፍሲሂ ወሊገይሪሂ ከዱንያዊ ነገሮች ተላቆ እንትን ሆነ ከሌ ሀብታም ሆነ ከሌ ተሰረቀ ከሌ ገንዘብ አገኘ ከሌ እንደዚህ ያለ ከሚለው አኽባር ርቆ ቤት ውስጥም ውሃ ተደፋ፣ ብርጭቆ ተሰበረ፣ ቴሌቪዥን እንደዚህ ሆነ እንደዚህ ከሚለው ነገር እንዳለ ሙሉ ለሙሉ ርቆ 3 ቀን መስጂድ ውስጥ ከአምሳያዎቹ ጋር ሆኖ ዒልም እየተማማረ፣ መስጂድ ደግሞ ቡቃዓ ሙባረካ ነው፣ የተባረከ ቦታ ነው መስጂድ። የተባረከ ቦታ ላይ ተቀምጦ ታዕሊም እያደረገ ሰዎች እንዴት መዘየር እንዳለባቸው፣ ሰዎች እንዴት ማምጣት እንዳለባቸው፣ ሰዎች እንዴት ማንቀሳቀስ እንዳለባቸው መሹራ እየተደረገ ያንን ለመተግበር ደግሞ ጀውላ እየተወጣ በየቦታው እየተዞረ እባካችሁ ወደ መስጂድ እየተባለ የመጣውን ሰው ደግሞ በያን እየተደረገለት የሰማው ሰው ደግሞ ልክ እንደኛ ተፈሩግ አድርጎ ጊዜያቸውን ስጡና 3 ቀንም 40 ቀንም 4 ወርም እንደዚሁ ቡቃዓ ሙባረካ ላይ ተሰብስባችሁ ልባችሁን አድሱ እየተባለ የሚደረግ ነው። ጥሩ ነገር ነው። ቁልፉ የዒልም ማሰራጫ በዒልም የተገነባ ዒልምን መሰረት ያደረገ መሆኑ ነው። ይህንን ዒልሙን ችላ ብለውት ግን በዝም ብሎ በሞራል ብቻና እባክህ አናጋሪው አላህ ነው ተናገር ዝም ብለህ የመጣልህን እየተባለ ግን ዝም ብሎ የሚገባበት ከሆነ፣ የማያውቀውንም እንዲናገር የሚገደድ ከሆነ ተምሪን የሚባለው ነገር ሌላ ነው፣ ራሱን የቻለ ነገር ነው። ሰጥተነው ተነስና አሁን ድገምልኝ ችግር የለም አይ ተናገር የሚባልበት ዝም ብሎ ያለ ዒልም ከሆነ ስለ ዒልም የሚያወራ ያለ ዒልም አይሆንም። ዒልምን ንገረን ዒልም ባይኖርህም አይባልም፣ አይሆንም። ይሄ እንዲህ አይነት ነገር አያስኬድም። እና ዒልምን መሰረት አድርጎ እስከተኬደ ድረስ የተሰጠውን እየተማረ ፈርደል ዐይንይም ቢሆን እየወሰደ ከሰራው በጣም ትልቅ ነፍዕ ያለው ለራስም ለሙጅተማዑም ለማህበረሰቡም ለውጥ ያለው በጣም ትልቅ ለውጥ የሚያመጣ ትልቅ ነፍዕ ያለው ነው። በጀውላ በዚያራ ምክንያት የተለያዩ ቦታዎች ይዳረሳሉ። ኸምር ቤት ያሉ ሰዎች ከዚያ ይወጣሉ። ቁማር ጆተኒ ሲጫወት የነበረው ቁማር ቦታ ይሄ ከረምቡላ ሲጫወት የነበረው ምናምን ከዚያ ይወጣና ከሲኒማ ቤት ከምናምን ይወጣና ሓሉ እየተስተካከለ ይመጣል። ወደ ዒልም ወደ መስጂድ ወደዚያ ወደዛ የሚያደላ ይሆናልና ግን መሰረቱን ፈርደል ዐይን። አሁን በጣም ትልቅ ስራ መስራት ይቻላል። ዳዕዋውን ለሰዎች ጀውላ መውጣቱን፣ በያን ማድረጉን፣ ተዓሊም ማድረጉን፣ ተዓሊሙን አላሁ ስብሓነሁ ወተዓላ ፈርድ ያደረገብን ዒልም አለ እንድናውቀው፣ ካላወቅነው ይቀጣናል የሚልን መሰረት ያደረገ ስለ ፈጣሪ፣ ስለ ሶላትህ አርካን፣ ሹሩጥ፣ ሙብጢላት፣ ስለ ጠሃራ፣ ስለ ሰትሩል ዐውራ፣ ስለ ሙብጢላቱ ሰላት በዝርዝር፣ ከዚያ በኋላ ደግሞ ጾም ጊዜው ሙናሰባ እየጠበቅን ዘካት የወጀባቸው ብዙ ሰዎች ይወጣሉ። ዘካት እንዲህ እንዲህ ነው የሚወጣው። አይ እኛ የምንወጣው እኛ ልናስተምር አይደለም፣ እኛ ለማስታወስ ነው። ግድ የለም ዒልም ዓሊም አብሮ ይሂድ፣ ዒልም ያስተምር አብሮ ይወጣ። እናንተም ቅሩ ተማሩትና አብሮ የሚመጣውን 20 ሰው የሚሆን 10 ሰው 15 ሰው ከዛ በላይ የሚሆን ፈርደል ዐይን አስጨርሱት። በማሰማትም ፈርደል ዐይን ሊያልቅ ይችላል። ሁልጊዜ ፈዳኢል ብቻ ሳይነገረው ፈዳኢሉ እንዳለ ለኸይር ስራ እንዲጓጓ ያደርገዋል። ጓጓ ሊሰራው ሲል እንዴት እንደሚሰራው ካላወቀ ደግሞ ያጨመላልቀዋል። የጃሂል ዒባዳ ተመልሶ እዳ እንደሚባለው እንደገና ሰውየው ራሱን ወንጀል ላይ ከሚጥለው ፈዳኢሉን ንገረው፣ እንዴት እንደሚሰራም አስተምረው። ትርፍ አይሁን። ነቢዩ ሰለላሁ ዐለይሂ ወሰለም የተውልን ትልቅ ሀብት እንደ ትርፍ ዱቄት አይቆጠር። ዒልም የሚባለውን ነገር እንደ ትርፍ ነገር አይቆጠር። ትርፍ ጊዜ ተፈልጎለት ትንሽ በይነል መሹራ ወተዕሊም መሀል ላይ ሰዎች አረፍ አረፍ የሚሉበት ሰዓት ላይ ለፈለገ ናና ተብሎ የሚሰጠው ነገር ሳይሆን ስራዬ ተብሎ ፈርደል ዐይንይ እንዲማር ይደረግ። ፈርደል ዐይኒ ምን ዒልም ዲን ዑለማዎች በሙኽተሰራት አዘጋጅተውታል። ያንን ተይዞ ቢወጣ ቢማሩት ከዚያው ከጀውላው ጋር ከተርጊቡ ከተርሂቡ ጋር ከሚሰማው ልብን ረቃኢቅ ጋር ከሐያቱ ሰሓባ ጋር ከአዳቡ ጠዓም፣ አዳቡ ነውም፣ አዳቡ ድኹል ልኸላ ወልኹሩጅ ይሄ ተጨምሮበት ሰውየውን የበለጠ ወደ ሰላሕ የሚያመጣውና የሚያቀርበው ነገር ነውና እችን በደንብ እየታከለችባት ዒልሙ ቢሰራ ደግሞ የበለጠ ፍሬያማ ይሆናል።
መልካም ልና የተከበራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓት ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁ። ኢንሻአላህ እንመለሳለን።
ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ጠይቁ ፕሮግራማችንን ነው። ከአፍታ ቆይታ በኋላ ነው የተመለስነው። የቀሩ ጥያቄዎቻችሁን አብረን እንከታተላለን። በድጋሚ መልካም ቆይታ ይሁንላችሁ ኢንሻአላህ። ከእረፍት በፊት የተነሳ ስለ ዳዕዋ 3 ቀን የሚል ነገር ጥሩ እንደሆነ፣ በተለይ ደግሞ ይሄ መስጊድ ወደ መስጂድ ያልገባውን ለሶላት ያልገራለትን ሰው ወደ መስጂድ እንዲገባ ማድረግ፣ ሶላት እንዲወድ፣ ሶላትን እንዲናፍቅ የማድረግ ስራ ነው እንግዲህ እየተሰራ ያለው። ይሄንን ስራ በግልጽ የሚታየውን ሰዎች ወደ መስጂድ የማምጣትን ስራ ነቢዩ አልሰሩትም በሚል ሲወርፉት ይታያል አንዳንዶች። እና ምኑ ነው ሶላት አትስገዱ የሚለውን ነው ነቢዩ ያልሰሩት ወይስ ዳዕዋ አትውጡ የሚለውን ነው? ሰዎችን አትጥሩ ነው? የትኛው ነው ነቢዩ ያልሰሩት የሚባለው?
መቼም የጅህልና ማሳያዎች ብዙ ናቸው። ምንድነው የጅህልና ማሳያ ሲገድበው ማለት ይቸግራልና ወደ አላህ መንገድ መጣራት አላህ ያዘዘው ነገር ነው። ኡድዑ ኢላ ሰቢሊ ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና። ነቢዩም ሰለላሁ ዐለይሂ ወሰለም ህይወታቸውን ካየን ህይወታቸውን ሙሉ ሙሉ ያኒ ዳዕዋው ከጀመረበት ሰዓት ጀምሮ እስኪሞቱ ድረስ ወሁወ ዐላ ፊራሽል መውት እንዲህ አድርጉ ኑ እየተጻሩ ነው፣ ዳዕዋ እያደረጉ ነው። እዛም ሆነው እንኳን አጠገባቸው ላሉ ሰዎች ትምህርት እየሰጡ ዒልም እየሰጡ ነው። ዳዕዋ ማድረግ ማለት እኛ በፈለግነው ቅርጽ ካልሆነ ቢድዓ ነው ብለው የሚያስቡ ሰዎች ካሉ የተሳሳቱት እነሱ ናቸው። የግድ ዳዕዋ ለማድረግ እኛ የምንፈልገው አይነት ቅርጽ ውስጥ መግባት አለበት ብለው ካሰቡ ተሳስተዋል። ሸሪዓው ያሰፋውን ማጥበብ፣ ሸሪዓው ያሰፋውን ብዙ ኡስሉቦችን ተጠቅመህ ዳዕዋ ልታደርግ ትችላለህ። ዛሬ እኮ ሰዎች በቴሌቪዥን ዳዕዋ እያደረጉ ነው። ካሜራ ፊት ሆነው ማለት እኛ ፕሮግራም ስናዘጋጅም ያው ልክ እንደዚሁ ካሜራ ፊት ሆነን መልስ እየሰጠን ጠየቀውን እየመለሰን ዳዕዋም እያደረግን፣ ይሄ በነቢዩ ዘመን ነበረ ወይ ተብሎ አሁን ቢድዓ ነው ሊባል ነው፣ አሁን ሐራም ነው ሊባል ነው፣ ሊከለከል ነው። ይሄ አይነት ኡስሉብ እሳቸው አልተጠቀሙትም። እሳቸው ጠይቁ የሚባል ፕሮግራም አዘጋጅተው መሰለን አቡበከር ወይ ዑመር ቁጭ ብሎ እየጠየቋቸው ካሜራም ስላልነበረ እንደገና ቀርጾ እንደገና በቴሌቪዥን ማስተላለፍ ምናምን ይሄ እንዲህ እኮ አልነበረም በእሳቸው ዘመን። እና ይሄ ኡስሉብ በእሳቸው ዘመን ስላልነበረ አይሆንም ብሎ ማለት ይሄ ጅህልና ጅህልና ነው። ይሄ ወሀከዛ በጀማዓ ሆነው አንድ ላይ ሰብሰብ ብሎ የዱላሂ መዓል ጀማዓ ነው ኑስራም ስላለው ጀማዓ ስትሆን አንዱ ሌላኛውን ያበረተዋል፣ አንዱ ከሌላኛው የሚማረው ትምህርት አለ። ይሄኛው ቸር ይሆናል፣ ያኛው ሐሊም ይሆናል፣ ያኛው ሰቡር ይሆናል፣ ያኛው ዛኪር ይሆናል፣ ይሄኛው ሙተዋዲዕ ይሆናል፣ ያኛው ኸዱም ይሆናል። ማዕናው ሰፊ ነው መቼም። አንዱን አላህ ወደ ሰፊነት ይሰጠዋል፣ ሌላኛው ደግሞ በጣም ይተናነስ፣ አንዱ ደግሞ ኸዱም ነው፣ በቃ ወንድሙ ከድሞ ማይጠግብ ማለት ነው። በቃ ልብስ ልጠብስን ያጥብልሃለሁ የሚል በቃ የሆነ ነገር ታደርግን ያደርግልሃለሁ። ሌላኛው ደግሞ በጣም ትዕግስተኛ የሚደርሰውን ነገር፣ ሌላኛው ደግሞ ከረም ያለው በቃ መስጠት ማብላት ምን የሚወድ እንደዚህ አይነት ባህሪዎች ተሰብስበው አንድ ላይ ሲሆኑ አንዱ ሌላኛውን ይወርሰዋልና የጀማዓ መሆኑ ከዚያ ባሻገር ደግሞ እየተማማሩ ቅድም ጠቅሼዋለሁ። ትልቁ ሀደፍ ሁሌም ከልጅነታችን ጀምሮ እኛ የምንሰማው ነገር ነውና ኢነማ ነኽሩጁ ሊኢስላሒ አንፉሲና ነው የሚባለው። እኛ እኮ የምንወጣው ራሳችንን ለማስተካከል ነው። ሰው መውጣት ያለበት መጀመሪያ ራሱን ለማስተካከል ነው፣ ራሱን ለማነጽ ነው። ያ ንያ ይነገረዋል እና ይሄንን ንያ ጥሩ ንያ ይዞ ወንድሞቼን ደግሞ እንደው ሰበብ ሁኜ ከገፍላቸው ካነቃኋቸው ብለው ሄዶ ጥሪ ማድረጉ የትኛውን ቢድዓም በለው ኢዕቲካፉን ነው ቢድዓ ምንለው اعتكف رسول الله صلى الله عليه وسلم وحث على الاعتكاف። መሳጅድ ውስጥ መቀመጥ በጣም የሚወደድ ተግባር ነው። መጅሊሱ ልዕልምን ነው ታዕሊም የምንለውን ፈዳኢል የሚነገርበት፣ አሕካም የሚነገርበት፣ ተርጊብ ተርሂብ የሚኖረው። أليس النبي صلى الله عليه وسلم كان له مجلس يرغب فيه ويرهب فيه? ተርሂብ ተርጊብ ያለበት ከሳቸው አይደል የተወሰደው? ሰሓቦችን አስቀምጠው አንዳንዴ አሕካም አይደለም፣ ሁሌ አሕካም አይደለም የሚናገሩት፣ ሁሌ ዋጅብ፣ ሐራም፣ ሐላል ብቻ አይደለም። አንዳንዴ እያስለቀሱ ሰሓቦችን በእንባ የሚያራጩበት መጀሊሶች ነበሯቸው አይደለም? ዋዕዝ የሚያደርጉበት ምክር የሚሰጡበት መጅሊስ ነበራቸው። ያኔ የግድ ሰኞ ሰኞ ማክሰኞ ተብሎ አይደለም። ዑለማዎቹ ፕሮግራም አድርገው ያደርጋሉ። መጅሊስ ዋዕዝ ተብሎ መርጠው የሆነ ቀን ዋዕዝ የሚያደርጉበት፣ እዛ ላይ ብዙ አሕካም የሚነገርበት፣ ወርውየ ወርውየ ምናምን የሚባልበት ሳይሆን በቃ ሰዎችን ልባቸው ማለስለሻ ምክር የሚመከሩበት ማለት ነው። አድርገውት የለም ወይ ነቢዩ ሰለላሁ ዐለይሂ ወሰለም? ያንን ነው ወይ ቢድዓ ነው የምንለው? ወይስ ደግሞ ሰውን ሄዶ መጥራቱን ነው? ሰውን ሄዶ መጠየቁን ነው? የታመመ ሰው ይጠይቃሉ። أليس النبي صلى الله عليه وسلم كان يعود المرضى وكان يتفقد أصحابه? أين فلان ብለው ጠይቀው ጀማዓ ላይ ካጡት፣ ጀማዓ እንግዲህ መሰብሰቢያ ቦታ እንደማለት ነው። ያኔ የት አለ ከሌ ምነው አላየነው? ዑዝር ታሞ እንዲሆነው ከተባለ تعالوا نزوره፣ ተነሱ እስኪ እንዘይረው ይሉና አንድ ሁለት ሶስት አምስት ስድስት ሰው አስከትሎ ይሄዳሉ። ታሞም ከሆነ ይጠይቁታል። ወሀከዛ ይሄ ተፈቁድ ማድረጉ፣ ሄዶ ወንድምን መዘየሩ፣ ሄዶ ዳዕዋ ማድረግ ይህ ነቢዩ ሰለላሁ ዐለይሂ ወሰለም ዋነኛ ስራቸው አይደለም እንዴ? በየቤቱ እያንኳኩ ሄደው እና አቡ ጃህል ጋር እና አቡ ለሀብ ጋር ስንት ተመላልሰዋል። በግልም በህብረትም በየቤቱ ሄደው ያንኳኩት፣ በየቤቱ ሄደው የጠሩት፣ ወደ ኢስላም ያመጡት። ወደ ኢስላም አይ እነሱ ሙስሊሞች አይደሉም ወይ? አሁን እነዚህ እኮ የሚሄዱት ሙስሊም ጋር ነው፣ ሊያሰልሙ አይደለም የሚሄዱት። ሙስሊም ዳዕዋ ተርጊብ አይደረግለትም ወይ? ሙስሊም ኸይር እንዲሰራ ተርጊብ አይደረግለትም ወይ? ነቢዩ ሰለላሁ ዐለይሂ ወሰለም ያሰለሟቸውን ሰዎች ሂዱ ለቤታችሁ እያሉ ሌላ ብቻ ወደ ማስለም ብቻ ነው ስራቸው የነበረው ወይስ የሰለሙትን ሰዎች ደግሞ በማስተማር፣ በማነጽ፣ አላህን እንዲፈሩ በማድረግ፣ የሚመጣውን ወሕይ በማድረስ እነሱንም ማብቃት ሰርተዋል? ስለዚህ የቱን ቢድዓን በለው ነው? 3 ቀን መባሉ ነው ወይስ ስንሄድ ስማችን አንድ ላይ መጻፉን፣ ድስት መሸከሙን፣ የትኛውን? ዚክር ማብዛት፣ ዳዕዋ ማብዛት፣ ዱዓ ማብዛት፣ ዒባዳ ማብዛት፣ ከላሙል አኺራ ማብዛት፣ ከላሙ ዱንያን መቀነስ፣ በሰው ሐቅ ላይ፣ በሰው በመስጂድ ሕቁቅ ላይ ማለት አንተ በማይመለከተህ ያንተ ባልሆነ ጉዳይ አለመግባት፣ በሲያሳ ጉዳይ ላይ በማይመለከትህ አለመግባት፣ በዑለማና መሻይኽ ኺላፍ መካከላቸው ላይ ባለው ኺላፍ አለመግባት፣ አንተ ሻፍዕይ ነህ አንተ አትሆንም ሐነፊ ነው እንትን መዝሀብ ትክክል እንደዚህ እንደዚህ በሚለው ጉዳይ አለመግባት፣ አንተ ቀጥበርይ ነህ አይ አብሬት እንጂ ቀጥበር ደግሞ ምንድን ናቸው ወይ ቀጥበሪ እንጂ አብሬት ምን ናቸው በሚባለው ነገር አለመግባት። ይሄ ነው እንግዲህ በይነል መዛሂብና በይነል መሻይኽ ኺላፍ ውስጥ አንገባ የሚባለው። ይሄን ጠብቆ በቃ አዳብ ውስጥ አዳቡን ይዘው ሳይገጫጩ ዒልሙን አስተምሮ ሰዎችን ወደ መስጂድ ስበው በጥሩ አኽላቅ አናግረው መምጣቱን የትኛውን ቢድዓ ተርታ እናስገባው? የትኛውን? ላሸክ የሆኑ የሚነገሩ አዳቦች ይኖራሉ። ይሄ ሰውዬ ሰምቶት ማያውቀው ከሆነ ያልሰማው ሁሉ ቢድዓ ነው። አንተ ዒልሙ ስላልደረሰ የለም ማለት ነው። አንድ ሰው ለሆነ ሰው የሆነን ነገር ነገረው፣ በዒልም ጉዳይ ነው። ኧረ እንደዚህ ነገር ሰምቼ አላውቅም አለው። ሁሉንም ዒልም ሰምተኸዋል ያለው፣ አይ አልሰማሁትም አለው። ይሄኛውን ካልሰማህ ውስጥ አድርገው አለው። በቃ አንተ ስላልሰማህ ብቻ የለም አይደለም። እና አንዳንድ የሚጠበቁ አዳቦች አሉ። የበለጠ ቢሟሉ በዚህ መልኩ ቢሆን ተርቲቡ እንደዚህ ቢሆን ይባል ምንጭ ይኖራቸዋል፣ አስል ይኖራቸዋል ብሎ በዚህ መልኩ በጥሩ ዞን መውሰድ ነው እንጂ ዝም ብሎ ቢድዓ ብሎ ማግበስበስ አይተናል። እስካሁን ታገኛለህ ኢንተርኔት ላይም መዋቂያዎች ላይም ቢፈለግ ጀማዓት ተብሊግ ኩፋሮች ናቸው ሙሽሪኮች ናቸው ብለው ፈትዋ የሰጡ ብዙ የዚያ ወገን ሰዎች አሉ። በኪታብ ደረጃም ታገኛለህ። መዋቂያዎች ላይ የተሰጡ ፈትዋዎች ደግሞ ድህረ ገጾች ላይ የሚጻፉ የሚለጠፉ እዛም ላይ ታገኘዋለህ። እና እንደዚህ ጥቅልል አድርጎ ፍረጃ ጥቅልል አድርጎ በቃ እኛ የኛ መንሃጅ ስላልሆነ ብቻ እንጠለዋለን ማለት ይሄ እጅግ በጣም የከፋ ስህተት ነው። አልሙሂም እኛ ሁሌ የምንለው ይህንን መልካም የሆነ ስራ በዒልም ይሰራ ነው። ልጅ ሆነን ያስታውሳለሁ እንደዚህ ተርጊብ ሲኖር ወይ ደግሞ ትልቅ መሻይኾች ከፓኪስታን ሲመጡ ከህንድ ሲመጡ የተገኘንባቸው መጃሊሶች ላይም አንዳንድ ደግሞ ከትልቅ ሼኾች ነቅል የተደረጉ የሚባሉ ዒባራዎቻቸው መቃላቶቻቸው አጠር አጠር ተደርገው ያኔም እጃችን ላይ ነበር። እነ ሼክ መሐመድ ኢልያስ ብለውታል ከሚባሉ ዒባራዎች መካከል አንዱ እኔ ለዚህ ለዳዕዋ ስራ ምፈራው መሰጋው አላዋቂዎች ወደፊት በጅህልና ይሰሩታል ብዬ እፈራለሁ ብለው ያሉትን ነገር እኔ አይቻለሁ። እና ጅህልና ሁሌም ሁሌም አጥፊ ነው። ጅህልናን የሚወድ ሰው ረዲያ ነፍሲሂ ልጃህል ይሄ ኢንሒጣጥ መውደቅን በቃ አዘቅት ውስጥ መግባትን ለራሱ የመረጠ ሰው ነው። ስለዚህ ስለ ዒልም ሲነሳ ዳዕዋው ላይ የሚሰራው ሰው ደስ ሊለው ነው የሚገባው። እሱም እኮ ያወራል አልዒልም ወዚክር እየተባለ ይነገር የለ ዳዕዋ ላይ ያለ ሰው ስለ ዒልም ሲነሳ ደስ ብሎት ስጡኝ ጨምሩልኝ ማለት ነው ያለበት እንጂ ልክ ዳዕዋን የሚጋፋ መስሎ መገመትም የለበትም ማሰብም የለበትም። ጅህልናን የማጥፋት ስራ የሁሉም ሙስሊም ስራ መሆን አለበት። ያኒ ሙስሊም ጃሂል መሆን የለበትም ብሎ ለማስተማር የምናስተምረው ነገር ደረጃዎች አሉት። ይኸው ታዕሊም አለ አይደለም ወይ? ይኸው የሰማ ነው። ምንድን ነው የምትነግረው? ረክዓተይን ቀብለ ዙሁር፣ ረክዓተይን ባዕደ ዙሁር ወይም አርበዓ ረክዓት ቀብለ ዙሁር፣ አርበዓ ረክዓት ባዕደ ዙሁር አልከው። መርሐባ ፈዳኢል ነገርከው። ይሄም ዒልም ነው፣ ምንም ጥርጥር የለም። ዒልም እኮ ሰፊ ነው። ግን ከሱ የሚቀድም ነገር ደግሞ አለ። እንዴት ነው ሰላት የሚሰገደው የሚለው መሰረታዊ ነገር አስተምረው። ይሄ ይቅደም። እንዴት ነው እምነትህን የምትጠብቀው መሰረታዊ ነገር ይነገረው።
ዓቂዳ ማለት ነው።
ስለ ዓቂዳ ስለ ተውሂዱ ይነገረው። ዳዕዋ አደርጋለሁ ብሎ አላሁ ተዓላን ግዙፍ አድርጎ የሚያስበው ከሆነ እኮ ጠፍቷል ይህ ሰውዬ። ዳዕዋ ላይ ሆኖ እየተናገረ በያን አድርግ ተብሎ ጅብሪል 600 ክንፍ ካላቸው ጅብሪል ይሄ የሚያክሉ ከሆነማ አላህ ምን ሊያክል ነው የሚል ሰው ወልዒያዙ ቢላሂ ተዓላ። እንዲህ አይነቱ ሰው አሁን ዳዕዋ ወጥቶ ነው። ይህ ምን ዳዕዋ ምን ዳዕዋ ሊያደርግ ጅህልናን ዳዕዋ ሊያደርግ? ዳዕዋ እኮ ሁሉም ዳዕዋ ያደርጋል አይደል? ሙብተዲዓዎችም የራሳቸው ዳዕዋ እኮ አላቸው። ጅህልናን ለማስተዋወቅ ነው የመጣው? ሰውን ወደ ኩፍር ገደል ሊያስገባ ነው የመጣው ወይስ ሰውን ሊያድን ነው የመጣው? ይህ ሰውዬ ቤቱ ተቀምጦ ሰው መጥቶ እሱን ዓቂዳውን ቢያስተምረው ነበር የሚሻለው። ወጥቶ ጭራሽ ሰው ፊት ይህን ተናግሮ ብሎ ሰዎች ይህንን ከሚገምቱና ገደል ከሚገቡ አላህ ይጠብቀን። እና በዒልም እያጠር ነው የምንሄድ። ጥሩ ትልቅ ስራ ነው።
እና 3 ወር 40 ቀን 4 ወር የሚሉት እንግዲህ በፕሮግራማቸው መሰረት ነው። በዛም ይወጣል፣ በዚህም ይወጣል፣ ይሄኛው ሲመጣ ያኛው ይወጣል። ልክ እንደ ፕሮግራማችን ማለት ነው። ጠይቁ ፕሮግራሞች በሳምንት ሁለቴ ነው።
በሳምንት ሁለቴ እንደሚባለው
ካልሆነ ብዙ ነገሮች መፋለሶች ይመጣሉ። ያንን ተንተርሰው የሚያደርጉት ነው። 3 ቀን ስላደረጉት ነብዩ 3 ቀን አድርገውታል 40 ማለት ትልቁ አላዋቂነት ነው።
ሰዎች እኔ እንደዚህ የሚሉ ሰዎች እንደገና መጅሊሱል ቂራአ፣ መጅሊሱል ቁርአን፣ መጅሊስ እንደዚህ አዘጋጀን ብለው ለ2 ቀን የሚቆይ ለ3 ቀን የሚቆይ ይላል።
ኮንፈረንስ ምናምን ያደርጋል።
ኮንፈረንስ ተብሎ 2 ቀን 3 ቀን ይባላል። የሆነ ነገር ተብሎ ደውራ ኮርስ ተብሎ ለ2 ቀን ነብዩ አድርገውታል ብትላቸው አሁን እነሱ መልሳቸው ምንድን ነው? ስለዚህ ያኒ መልስ በሌለው በራሳቸው ወደ ራሳቸው ቢዞር መልስ የማይሰጡበትን ነገር ለማጥላላት ብቻ ዝም ብሎ የምን 3 ቀን የምን 40 የምን 4 ወር ምናምን እያለ ማለት ይህም ገባእ ነው።
ዋናው ነገር ትኩረት መደረግ ያለበት ነገር አው ቅድም እንዳላችሁን ኺላፍ ሲባል እንደ ድሮ ይሄ ሻፍዒ ነው ይሄ ሐንበልይ ነው እየተባሉ ሲነታረኩበት እንደነበሩ እንደዚህ አይነት የትክክል ያልሆነ ኺላፍ ውስጥ መግባት አይፈለግም ነው እንጂ ለምሳሌ የተጅሲም እና የተንዚህ እውቀት ቢኖር እኛ ሙነዚሆች ነን፣ ሌላ ደግሞ ሙጀሲማ አለ። እኛ ከሙጀሲማውም አንሆንም ከሙነዚሁም አንሆንም፣ ከኺላፍ አንገባም። ይሄ ከኺላፍ አንገባም የሚያስብል ነገር አይደለም ማለት ነው።
እኔ ከሐቀኞቹም አልሆንም ከአህሉል ባጢልም አይደለሁም ማለት አህሉል ባጢል ነኝ ማለት ነው ባጭሩ፣ በስም በሌላ ስም ቀይሮ ማለት ነው። ይሄ አይሆንም። በኺላፍ አልገባም የሚባለው ነገር አጨቃጫቂ በሆኑ ጉዳዮች ላይ ዑለማዎች መካከላቸው እኮ ብዙ ኺላፎች ነበሩ። ግን አንዱ ሌላኛውን አንተ ሙብተዲዕ፣ አንተ ዳል፣ አንተ ካፊር ሳይባባሉ ያሳለፏቸው የኺላፍ ነጥቦች አሉ። وقيل كذا وقيل كذا ተብሎ ይታለፋሉ። ከዓቂዳ ውጭ ዓቂዳዊ ሆነው ደግሞ ፈርዕይ በሆኑ እዚያው ዓቂዳ ውስጥ ሆነው ደግሞ ዝርዝር ጉዳዮች ዋናው ነጥብ ሳይሆን ማለት ነው፣ ዋናው ተውሂድ ሳይሆን ይህንን በደንብ መገንዘብ ነው። እዚህ ጋር ግን በኩፍርና በኢማን መካከል እኔ አልገባበትም የሚል ሰው የት ነህ አንተ ነው የሚባለው። ያኔ ኩፍርና ኢማን አለ። ጉዳዩ የስም የቡድን የጀማዓ ስያሜ አይደለም። ጉዳዩ የመድሙን ይሄኛው ቡድን ተብሎ የተሰየመው ሰውዬ ስሙን እርሳውና እምነቱ ምንድን ነው? ስለምን እየተከራከረን ያለው? ይሄኛውም ስሙን እርሳውና ስለምን እየተከራከረን ያለው? ሐቅ የትኛው ጋር ነው ያለው ብለህ ከሐቅ ጋር መሆን እኮ ግዴታ ነው። ስለተጨቃጨቁ ብቻ እኔ የሚጨቃጨቅ ሰው አልወድም፣ እኔ ከእነሱ ውስጥ አልገባም ማለት وجادلهم بالتي هي أحسن አይደል? ነቢዩ ሰለላሁ ዐለይሂ ወሰለም እኮ ጂዳል እንዲያደርጉ ታዘዋል እኮ። وجادلهم ተከራከራቸው፣ ተመዋገታቸው። ዝም ብሎ በድፍን እኔ ክርክር አይመቸኝም፣ እኔ ጂዳል አልወድም የሚል ሰው አልኢማም አቡ ሐኒፋ ዛሬ በክብር የምንጠራቸው አኢማዎች ስሞች ትልቅ የኢስላም ትልቅ አርማዎች ዓለሞች እነዚህ ሰዎች እኮ ምን ያህል ጊዜ ሙናቀሻ አድርገዋል። ኢማሙና ሻፊዒ ረዲየላሁ ዐንሁ ከም ናዘረ ወከም ካነ ቀዊየን ፊል ሙናዘራ ኢሕቃቁ ልሐቅ ኢብጣሉ ልባጢል እውነትነቱን ለመግለጽ የውድቅን ውድቅነት የባጢልን ባጢልነት ለማሳየት መከራከር እኮ ዲናዊ ግዴታም ጭምር ነው። ኢሕቲጃጅ አልነበር እንዴ? አላህ የሚነግረን ቁርአን ላይ ምንድን ነው? ሰይዱና ኢብራሂም ዓለይሂ ሰላም ከዚያ ከዛሊም ንጉስ ጋር አልተከራከሩም እንዴ? ነበር እኮ። ፊርዓውን ከሙሳ ጋር የለም እንዴ ያ ነገር? ሰይዱና ሙሳ ዓለይሂ ሰላም ከፊርዓውን ጋር አልተሟገቱም እንዴ? ሌሎችም አይ እንዲህ ነው ሲሏቸው አይደለም እንዲህ ነው እያሉ መልስ አልሰጡም እንዴ? ብለህ ጥለህ ነው። እንዴት አድርገህ ነው كيف تحقق الحق وتبطل الباطل? እና የማይገባው ሰው እልህ ዝም ብሎ በእልህ ብቻ ዝም ብሎ የሚነዳ ከሆነ ለመቀበል ፈቃደኛ ካልሆነ አንተ ግን ሐቅን ለማንገስ አታውራ፣ አትናገር፣ ዝም በል ማለት አይደለም። لا شك ሙናዘራም ሆነ ሙናቀሻ የሚጠቅመው ወይም ደግሞ እንደው ፊታችን ወደሱ የምናዞረው ያ ሰው የሚጠቀምበት ኡማው የሚጠቀምበት ሲሆን ብቻ ነው። ስለዚህ እኮ ሁሌም ናሲ ወንድ እኮ ግጠም የሚል እኮ አይጠፋም እኮ። ግን ይሄ ሰውዬ ከዚህ በፊትም ነግሬው ያልገባው ደግሜም ነግሬው ያልገባው ሰውንና ከዚህ ጋር መጨቃጨቅ አያስፈልግም ብለህ ትተዋለህ። አንዳንዴ ሚራ የሚባለውን ያለ ቦታው የሚተረጉሙት አሉ። ያኒ ነቢዩ ሰለላሁ ዐለይሂ ወሰለም أنا زعيم ببيت في ربض الجنة لمن ترك المراء وإن كان محقا። ሚራ የሚባል ይሄ ዝም ብሎ ደረቅ ክርክር አለ አይደል? አንዳንዱን በቃ ለመከራከር ብቻ ሆን ብሎ ማውራት ስለሚወድ ብቻ የሆነ አርዕስት ይከፍትና ያስገባሃል አንተን። አይ ነው አይደለም ትነግረዋለህ። ይህ ሰውዬ ነጭ ነጭን እኮ ነው እየነገርኩህ ነጭን ነገር ነጭነቱን አያይም እንዲህ በአይኑ እያየ ትልና ትቼዋለሁ ትላለህ። እሱ መቀጠል ይፈልጋል፣ ትተዋለህ። አጅር አለህ ለአንተ። ይሄ ራሱን የቻለ ጉዳይ ነው። እዛ ጋር ወጃዲልሁም፣ እዚህ ጋር ሊመን ተረከል ሚራ። ስለዚህ ሁለት ነገር ነው ብሎ ሰው አይነቃም። ሚራ የሚባለው ለይሰ ፊህ ኢሕቃቁ ሐቂን ወላ ኢብጣሉ ባጢል የሌለበት ዝም ብሎ ባዶ ደረቅ ክርክር ምንም ጥቅም የሌለው እሱን ተው ስትባል፣ እዚህ ጋር ግን ሑጃህን ለማቅረብ ከማንም ጋር አትናገር። አቦ ዝም ብለህ አቂዳህን ያዝና ተኛ፣ ዝም በል ቤት ተቀመጥ። هل هذا صفات الأنبياء የነቢያት ባህሪ እንደዛ ነበር? ሐቅን እናውቀዋለን ብለው ቤታቸው ቁጭ አሉ አላሉ? መንገሩ ሰዎች በተለይ የሚሳሳቱ ሰዎች እኛ ዝም ካልን እኛ ባንናገር ኖሮ ገደል ይገባሉ ብለህ የምትሰጋላቸው ሰዎች እያሉ ዝም ማለት ወልዒያዙ ቢላህ እነሱም እንዲጠፉ ምክንያት መሆን ነውና አሳኪቱ ዐን ሐቅ ሸይጣኑን አኽረስ ነው። ስለዚህ ይሄንን ማወቅ ቦታው ላይ በመዛሂብና መሻይኽ ኺላፍ አንገባም የሚለው ደግሞ በሚገባ እሱን ተረድቶ ያንን መጠበቅ ከሀያ አዳቦች ውስጥ ነው። በመዛሂብና በመሻይኽ ኺላፍ አንገባም። አዎ የኔ ሼኽ ነው ያንተ ሼኽ ደግሞ ምንድን ነው ብሎ ማናናቅ አህሉ ሱና ሆነው ማለት ነው።
የሚባል ነገር
አንዳንድ ሰዎች የሚያደርጉ አሉ። እሱም በምን ገራባ መነቃቀም ጫት እንጂ ምን አለው ኪታብ አለው ምናምን ይላል።
ኪታብ መጻፍ ብቻ አይደለም እኮ ዓሊምነት እኮ፣ ወልይነት ኪታብ መጻፍ ብቻ አይደለም። አንዳንዶች እንደዛ ይላሉ። እስቲ ምን የኛ ሼክ ናቸው እንጂ ይልሃል አንዳንዱ። እንዲህ አይነት ነገር ውስጥ ዳዒ አይገባም። እንዲህ አይነት ነገር ውስጥ የሆነ አካባቢ ብትሄድ እንዲህ አይነት ነገር ብታገኝ ከዚህኛው ወገን ጋር አትለጥፍም ወይ ከዛኛው ጋር አትለጥፍም። ምን እንደምትለው ሁለቱም የአህል ሱና ሼኾች ናቸውና እንወዳቸዋለን ብለህ እንዲህ እንዲህ ይሄን ይሄን የመሳሰሉ ነገሮችን ዳዕዋ ላይ የሚያቀርቡ ሰውን የበለጠ ለመሳብ ሰበብ የሚሆኑ ነገሮችን ሙማረሳ አድርግ፣ ስራባቸው ነው እንጂ ሐቅና ባጢል ሲጣሉ ሁለቱን ማትደግፍ ማለት አይደለም። ሐቅን የመደገፍ ግዴታ አለብህ። ሐቅን የመውደድ ግዴታ አለብህ። አቅሙ ካለህና ማሳመን የምትችል ዒልሙ ካለህ ደግሞ የመናገር የማስረዳት የማድረስም ግዴታ አለብህ። ዒልም እኮ ነገ ትጠየቅበታለህ። ማዛ ዐሚልተ ቢሂ፣ በተማርከው ነገር ምን ሰራህበት? ሚን ضمن العمل بالعلم ተብሊጉሁ ሊናስ፣ በዒልም ከመስራት መካከል አንዱ ምንድን ነው? ለሰው ማድረሱ ነው። ይህንን ዒልም ሰዎች ጋር ደርሶ እንዲጠቀሙበት ማድረግ።
መልካም ዶክተር፣ ያው እንደዚህ አይነት ነገሮች በጣም አስፈላጊ ናቸው ብዬ ስላሰብኩኝ ነው ከረፍት በኋላ ይህንን ተጨማሪ ማብራሪያ እንዲሰጡበት የፈለግኩት። ወደ መጨረሻው ጥያቄያችን እንሂድ። ከሰዓት አንጻር በ0962 መጨረሻው 08 የመጣልን ጥያቄ ነው። አሰላሙ አለይኩም። በሸሪዓችን ከልማት ባንኮች የማሽነሪ ኪራይ እንዴት ይታያል? የማሽነሪ ኪራይ ለምሳሌ 15%ቱን በመክፈል ቀሪውን 75%ቱን ልማት ባንኩ ሸፍኖ ማሽነሪውን ይገዛዋል። ተቋሙም 75%ቱን እና የራሳቸውን ትርፍ 15 የአገልግሎት ክፍያ ተደምሮ በየወሩ ክፍያ ይፈጸማል። በየወሩም ክፍያ ካልተፈጸመ ቅጣት አለው። ይህ አሰራር ከላይ እንዳልኩት በሸሪዓችን እንዴት ይታያል?
ያው በአሁን ጊዜ ያሉ አዳዲስ ሙዓመላዎች ሸሪዓችን የሚቀበላቸውም አሉ፣ ማይቀበላቸውም አሉ። በየጊዜው የሚመጡ ብዙ ባጢል የሆኑ ሙዓመላዎች አሉ። መቼም ዲን አልኢስላም ምንም እንከን የሌለበት እንከን አልባ ንጹህ የሆነ የምንፈልገውን ደግሞ የምናገኝበት ባህር ነው። ሰፊ ነው፣ ጥልቅም ነው። ሰዎች እንደ ዒልማቸው ጥበትና ስፋት ዲኑን ሊያዩት ይችላሉ። እንደ ዒልማቸው ጥበትና ስፋት ውጭ ሆኖ የሚያይ ሰው ምናልባት ጠባብ አድርጎ ሊያዩ ይችላል። እስልምና ግን ሰፊ ነው። እስልምና ለሙዓመላቶች ትልቅ ቦታ ሰጥቷል። آيات من القرآن نزلت ስለ ሙዓመላት أطول آية في القرآن፣ ቁርአን ውስጥ ያለ ረጅሙ አንቀጽ ምንድን ነው ይባል آية الدين ነች። ከሙዓመላ ጋር የተያያዘ ነው። ረጅሙ አሁን በሚታተሙት መሳሒፎች ካየነው አንድ page ማለት ነው። ሱረቱል በቀራ ላይ ያለው አንድ page ወደ መጨረሻው አካባቢ የምናገኘው አንድ ገጽ አንድ አያ ነች። ያቺ አያ ስለምን እንደምታወራው ቢባል ስለ ሰዎች መካከል ስለሚኖረው የብድር እና ያንን ብድር መጻፍ ተድዊን ማድረግ ያ ነገር ባለ ሐቆች ሐቃቸው እንዳይጠፋ ስለመጠበቅ ስለመሳሰለው የምታወራ ነች። ምን ማለት ፈልጌ ነው? እስልምና ላይ ለሙዓመላ ትልቅ ቦታ ተሰጥቷል። ችላ የተባለና ሰዎች በየዘመኑ የሚያመጡትን ሙዓመላት እንደፈለጉ የሚያስገቡበት ሃይማኖት አይደለም። ስለ ሽያጭ፣ ስለ ብድር፣ ስለ ኪራይ፣ ስለ ቅጥር፣ ስለ ማዋስ መዋስ፣ ስለ ብዙ የሙዓመላ አይነቶች ከነገደባቸውና ከነሸርጣቸው ተቀምጦላቸዋል። ዑለማኡ ሽሩጦቹን በጣም እየጠበቀ ይሄ ከጎደለ ይበላሻል፣ አርካኖችን እየዘረዘረ እነዚህ ማዕዘኖች ናቸውና የግድ መኖር አለባቸው፣ ከዚህ አንዱ ቢጎል የፈረሰ ቤት ማለት ነው እያለ እየገለጸ አስቀምጧል። አሁን ይህንን ምለው ለምንድን ነው ሰዎች ውጪ ሆነው እስልምናን ለሙዓመላት ቦታ የሌለውና እኛ እንደፈለግን ዘመናዊነት እየተሰማን በቃ እናስገባበት አይቻላል፣ ምን ችግር አለ ደግሞ ግብይት ከዲን ጋር ምን አገናኘው የሚሉ አይጠፋም። መስገድና መጾም እንጂ ብሎ የሚያስብ ያንን ትንሽ መለስ ለማድረግ ነው። ወደ መስአላው ስመጣ ይሄ አይነት ሙዓመላ ኪራይ የሚለውን ስያሜ ለመሰየም ይከብዳል። ይህ ምን አይነት ኪራይ ነው? ባለቤቱ ማን ነው? የሚከራየው ነገር ባለቤቱ ማን ነው? አንድ ሰው የሆነ ድርጅት እቃ ሊገዛለት ይችላል። ድርጅቱን በሰው መስለ ነው። የሆነ ሰው እቃ ሊገዛለት ይችላል በዱቤ በብድር።
ከዛ በኋላ የእቃውን ዋጋ ያስከፍለዋል ጊዜውን ጠብቆ። ምናልባት እቃውን ወስዶ እየተጠቀመ እየተገለገለ ከጊዜ በኋላ ከዚያ ከሚያገኘው ነፍዕ ላይ ብድሩን እየከፈለ ብድሩን ሊጨርስ ይችላል። በተለይ በተለይ እንደዚህ ከሆነ መቅጫ ቅጣት አለው፣ ተጨማሪ ትከፍላለህ። እንዲህ አይነት ሸርጥ የሚቀመጥባቸው ሙዓመላቶች ከመጀመሪያው እንድናውቃቸው ናቸው፣ ባጢል ናቸው። ይህን ሸርጥ ተስማምቶ ከገባ ውሉ በዚያ መልኩ ከታሰረ፣ ለምሳሌ ብድር አበድርሃለሁ አለ፣ ትከፍለኛለህ መቼ ቀን መጥቀሱ ሸርጥ ባይሆንም እንደው ለመግባባት ያክል ጠቀሱ። በዚህ ቀን ካላመጣህ ግን ብድሩን 1,000 ብር ነበረ 50 ብር ጨምርብሃለሁ። እንደገና ደግሞ ከሱ በኋላ ደግሞ 2 ወር ካዘገየህ 100 ብር ይሆናል ጭማሪው። እንዲህ አይነት ውል አስሮ መግባት ውድቅ ያደርገዋል ከመሰረቱ። ኪራይ በሉት የሆነ ገንዘብ አበድሮ መሳሪያ ገዝቶ ማሽን ገዝቶ ማሽኑ ያንተ አይደለም ግን እየተገለገልክ ትከፍላለህ፣ ሙሉን ከፍለህ ስትጨርስ የራስህ ታደርገዋለህ። እንዲህ አይነት የሚባል ሙዓመላም ከሆነ ጅማሮ ላይ በየጊዜው ማትከፍል ከሆነ ዋጋው እየጨመረ ነው የሚሄደው። በ1 ሚሊዮን ብር የተገዛ ማሽን ከሆነ አንተ ብድሩን በ3 ዓመት በ5 ዓመት ውስጥ አጠናቀህ መክፈል ካልቻልክ ይወልዳል። ከዛ በኋላ 1 ሚሊዮን 50 ሺህ ብር፣ 1 ሚሊዮን 100 ሺህ ብር እያለ እንዲህ እንዲህ እያለ ይሄዳል ተብሎ ዓቅዱ ቢታሰር ዓቅዱ ውድቅ ነው፣ ውሉ ውድቅ ነው ማለት ነው። እና አሁን ከጥያቄው መካከል አንዱ ይሄንን ሸርጥ አስቀምጧል። ይሄን ሸርጥ አስቀምጧል። እንዴት አድርገን ወደ ሸሪዓዊ እናምጣው? እሺ እኛ ሙስሊሞች ንግዱ ላይ መግባት እንፈልጋለን። ትልቅ የሚፍሰል ነው፣ joint ነው፣ ያንን መያዝ ግድ ነው። ኢኮኖሚው ላይ ደካማ መሆን የለበትም ሙስሊሙ፣ መብቱን ለማስከበርም ለተለያዩ ነገሮች ጠንካራ መሆን አለበት። እሺ ምን እናድርግ? ሁሉም ክፍል የተዘጋጋ አስመስሎ ሸይጣን ሊስለት ይችላል። ጎትቶ ወደ ሐራም ብቻ ላስገባው አማራጭ የለምና በቃ ሐራም ውስጥ ግባ ሌላው ውሸት ነው። ብዙ አማራጮች አሉ። እኛ እርስ በርሳችን አንዳችን ከአንዳችን ጋር መደራጀታችንና ንጹህ የሆነ ሸሪዓዊ የሆነ ሙዓመላ ለማስኬድ በሸሪዓ ስም መነገድም ሳይሆን ያንን ማድረግ አንድ መፍትሄ ነው። ሁለተኛው መፍትሄ ብድር ሰጪ የሚባለው ተቋም ጋር በቀጥታ እሱን መስሎ ከሚመጣው ኃላፊ፣ ባለቤት፣ ስራ አስኪያጅ እንተ ተሰረፍ ተብሎ ኢዝን ከተሰጠው ጋር ቁጭ አድርጎ ያንን ሰው እኛ ሸሪዓዊ የምናደርግበትን መንገድ ማውራት እንችላለን። ታበድሩኛላችሁ፣ ብድሩን ይከፍላሉ። አበቃ። ይሄ ወለድ አራጣ ምናምን ምናምን የሌለበት ኩሉ ቀርድን ጀረ መንፈዓተን ፈሁወ ሪባ፣ ያ ሳይገባበት አሊያም ደግሞ እናንተ ገንዘብ አላችሁ አይደል? እኔ ገንዘብ የለኝም፣ ግድ የለም በእናንተ ገንዘብ ልስራና ተስማምተን በምንሰራበት ስራ ከትርፉ እናንተ ተጋሩ፣ ድርጅቱ ገንዘብ ይስጠኝ። ብድር አይደለም የሚባለው ይሄ ቂራድ የሚባል ሙዓመላ ነው። ሙቃረዳ ብለው ይሉታል። ድርጅቱ ገንዘብ ይስጠኝ፣ 1 ሚሊዮን ብር ሰጠኝ፣ ይስማማሉ። እኔ ጨርቅ ላይ ነው መስራት የፈለግኩት፣ ማር መሰለን ማምረት ላይ ሊሆን ይችላል፣ ዶሮ እርባታ ላይ ሊሆን ይችላል፣ ሌላም ሌላም ይስማማል። በቃ በዚህ ጉዳይ በዚህ ገንዘብ ነግድበት፣ ስራበት፣ ከዛ በኋላ ሪብሑን ግማሽ ግማሽ እንካፈላለን፣ ወይም ደግሞ ሩብና 3/4 እንካፈላለን፣ ወይ ደግሞ እንደዚህ ይስማማሉ። በ percent 10%፣ 15% ለአንተ ለእኔ 85% ብቻ ከተግባቡ በኋላ ይህ ሰውዬ ገንዘቡን ይዞ ይሰራበታል። ገንዘቡ አይኑል ማል የዚያ የተቋሙ ነው ወይም የባለ ሀብቱ ነው። ይሄኛው ሰሪ ነው፣ ሰራተኛ ነው። ሰርቶ ነግዶ ሽጦ ብሎ ብሎ ሸርጥ አለው እስልምና ላይ የተቀመጠ ሲያጠናቅቅ ሪብሑን ይጋራሉ። አመት ሰርቶ 2 አመት ሰርቶ 3 አመት ሰርቶ በቃ አሁን ሪብሕና ትርፍና ኪሳራ እንጋራ ይባላል። ምን ያህል ተረፈ ይታወቃል፣ ምን ያህል ከሰርን ይታወቃል። ምክንያቱም በየጊዜው ሪብሕ ኪሳራና ትርፍ አይጠፋም። የሆነ ጊዜ ጥሩ ይሆናል፣ የሆነ ጊዜ ደግሞ ካሲድ ይሆናል፣ ወይ አይሸጥም ወይ የሚጠፋ ነገር ሊሆን ይችላል። እንደዛ እንደዛ እያደረገ ሪብሕን በኪሳራ እያጠጋገኑ ከዚያ በኋላ መጨረሻ ላይ ትርፋቸውን ተካፍለው ይወጣሉ። ሲጨርሱ ያን ያቆማሉ። ራእሱል ማል የማን ነው ሲባል የሰውየው ነው፣ የድርጅቱ ነው፣ የተቋሙ ነው፣ ይመለስለታል።
ትርፍ ለጋራ ማለት ነው።
በቃ እንዲህ አይነት ስራ መስራት ይቻላል። ስሩ ስጡን፣ እኛ እንሰራበታለን፣ እንነግድበታለን፣ ትርፍ እንጋራለን። ትርፉን በምንስማማው መጠን። ሌሎች አፍራሽ የሆነ ነገር እኮ አንተ ወተት ውስጥ እኮ ሎሚ ብትጨምቅበት እኮ ሌላ ነገር ነው የሚሆነው እኮ አይደል? የሚያበላሽ ነገር አለ እኮ። ምን ችግር አለ? ሎሚ እኮ ጠቃሚ ነገር ነው እኮ አይባልም እኮ። አዎ ለብቻው ጠቃሚ ነገር ነው፣ ቦታው ላይ ጠቃሚ ነገር ነው። የሆነ ነገር ውስጥ ሲገባ ደግሞ ሊያበላሽ ይችላል። ስለዚህ ዝም ብሎ ሸርጥ ያለ ቦታው ማስገባትም ተገቢ ስላልሆነ ያልሆኑ ሸርጦች ጨምረው ደግሞ እንዳያፈስዱት እየተጠነቀቁ ቢሰሩበት ይችላሉ።
ስለዚህ አሁን መጠቃቀም ላይ መሰረት ያደረገ ነው እንጂ የሆነ ከጀርባ ይህ እንደዚህ አይነት ውል እናስገባውና ያው መቼም እሺ ብሎ ሲገባ ደግሞ ማስያዣ እንጠይቀዋለን፣ ቤቱን የቤት ካርታ ምናምን እንቀበለውና መቼም አይመልሰውም፣ ልክ እንደ አይሁዶቹ ማለት ነው። ከዛ በኋላ ቤቱን እንረከበዋለን በሚል ታስቦበት እየተጠነጠነ ባለ ነገር ውስጥ ሳይሆን ያኛውም እየተጠቀመ ይህኛውም እየተጠቀመ ፍትሃዊ የሆነ አሰራር
አዎ፣ ይሄ ሴራ ነው። አታሎ አስገብቶ ከዛ በኋላ ማሾቅ ማለት ነው። እዛ ውስጥ ከገባ በኋላ ይሄ የአይሁዶች ባህሪያቸው ነው። ኢስላም ግን ለሁሉም ነገር መፍትሄ አስቀምጧል። ሙዓመላዎቹ ግልጽ ናቸው። ጀዛላሁ ዑለማአና ዐና ኸይራ በጣም ግልጽ በሆነ መልኩ አስቀምጠውታል ዘርዝረው መሻይኾቻችን እያስተማሩት ነው። እንደው እነሱ እኮ ወደ ንግዱ ዓለም ባይገቡም ቂራዱ ምኑ ምኑስ ባይገቡም ግን ብትጠይቃቸው ዝርዝር አድርገው ይነግሩሃል። ወስደውታል ዒልሙን። እነሱን ነው እንደው አማካሪም ካስፈለገ እነሱን ነው፣ መጠየቅም ካስፈለገ እነሱን ነው እንጂ የዱንያ ሰዎችን አይደለም። ያኔ በዱንያ ዲናቸውን የሸጡ ማለት ነው። በዱንያ የተኩ ሰዎች እነዚህ ችግር የለም ምናምን እያሉ ፈትዋ ሊሰጡ ይችላሉ። ጥንቃቄ ይፈልጋል።
አዎ። ስለዚህ አሁን እንግዲህ የመንግስት ድርጅቶችም ሊሆኑ ይችላሉ። የውሉን ሁኔታ ማስረዳት ነው ለነሱ።
አዎ።
ዋናው ነገር እናንተም እንድትጠቀሙ ነው። መቼም ዝም ብላችሁ አልከፈታችሁትም እናንተ ድርጅቱን። ስለዚህ በጋራ እንድንጠቃቀም ብሎ መቼም አንድ ሰው በህዝብ ላይ የተመሰረተ ድርጅት ከፍቶ በመንግስት የሚታወቅ ከሆነ ሙባሽረተን ህዝቡን እንትን ያደርገዋል ተብሎ ላይታሰብ ይችላል እና ዘወር አድርጎ መናገር ሸሪዓው እንደዚህ ይላል እና ይህም እናንተ ይጠቅማል ለእኛም ይጠቅማል ብሎ አስረድቶ በዛ ውል እንዲፈጽሙ ማድረግ ነው።
እንደዛ።
መርሐባ ዶክተር፣ እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ለሰጣችሁን ሸሪዓዊ ምላሽ ባረከላሁ ፊኩም።
አሚን ፊኩም።
መልካም ተመልካቾቻችን፣ የተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ነበር። የተለያዩ ጥያቄዎችና አስተናግደናል። እንደተመለከታችሁት ከእናንተ የመጡ ናቸው፣ ለእናንተ ደርሰዋል። አልሐምዱሊላህ። የተለያዩ ጥያቄዎች ካሏችሁ በተለመዱ የስልክ አድራሻዎቻችን በኩል ብትልኩልን ኢንሻአላህ አሰናድተን የምናቀርብ ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን ግን በእጅጉ እናመሰግናለን። ሌሎች አሱና ፕሮግራሞች ይቀጥላሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።